የእግዚአብሔር መልአክ እናየው ነበር። ግያዝ የሚባል ሰው ላስታውሳችሁ፣ የነቢዩ የኤልሳዕ ደቀ መዝሙር ገለጥ አድርጎ ሲያይ በሩን የሶርያ ወታደሮች ከበው አየ። ከዚያስ ዝግት አደረገና ገባና አባቴ ሆይ አቤት፣ ኧረ የከበበን ሰራዊት ብዙ ነው አለው። ነቢዩ እጆቹን ዘረጋና ጌታ ሆይ የዚህን ብላቴና ዓይኖች ግለጥ ብሎ ጸለየ። ዓይኖቹ ተገለጡ። ከዚያ እንደገና በሩን ከፍቶ ሲያይ ከከበበው ሰራዊት በላይ ተራራውን የሞሉት የእግዚአብሔር መላእክት የእግዚአብሔር ሰራዊት በዝተው ተመለከተ። እግዚአብሔር ዓይናችንን ይግለጥልንማ። እሱ ተዘግቶ እኮ ነው ተስፋ የቆረጥነው። በርትተው የማይደክሙ፣ ኖረው የማይሞቱ፣ አሁን አሁን የማይበድሉ ኃያላን ከበውናል። ዙሪያችንን ከበዋል። ዙሪያዋን እኮተኩትላታለሁ ማለት ዙሪያችንን የሰፈረው የእግዚአብሔር መልአክ መዳናችንን እንድንፈጽም ይረዳናል፣ ይለምንልናል። ምን ብሎ ቁረጣት ሲለው ሄዶ ቁርጥ አይደለም ያደረጋት። ምን አለው? ጌታ ሆይ በዚህች ዓመት ደግሞ ምን በላት ምን በላት ተዋት። እንዴ ሲታዘዝ ዝም ብሎ የሚታዘዝ ብቻ አይደለም፣ ይራራ፣ ከዛስ ይለምንልናል። ተዋቸው፣ እድሜ ስጣቸው፣ እኔ ላግዛቸው፣ ጸሎት እንዲጸልዩ፣ ወንጌል እንዲሰሙ፣ ቤተ እግዚአብሔር እንዲሄዱ፣ ኪዳን እንዲቆሙ፣ እንዲያስቀድሱ፣ ንስሐ እንዲገቡ፣ እንዲቆርቡ ላድርጋቸው፣ ተዋቸው። ታዲያ ይሄ ፍሬ እንድታፈራ የተደረገ እገዛ ከሆነ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ገብቷችኋል? ግልጽ ነው። ገብቷችኋል? አዎ። በመዳን መንገዳችን ያግዙናል። እገዛ ምንድን ነው ካላችሁ ሁለተኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 11 ላይ ጨርሻለሁ። 5 ደቂቃ ብቻ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ እናንተ ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱ ይላል ቅዱስ ጳውሎስ። እርዳታ እገዛ ምንድን ነው ካላችሁ መጸለይ ነው አብሮ። ለዚህ እኮ ነው የዛሬን ተዋት፣ በዚህች ዓመት ደግሞ ተዋት፣ እድሜ ጨምርላት፣ ዘመን ስጣት፣ ቀን አድላት፣ ንስሐ ትገባለች፣ እኔም አግዛታለሁ። ሁሉ መዳንን ይወርሱ ዘንድ ለማገዝ። ኦርቶዶክሳውያን እጅግ በጣም ትክክል ነን። በጣም እንዳትጠራጠሩ፣ በምንም ነገር አትጠራጠሩ። የያዝነው እጅግ ዘላለማዊ እውነትና መጽሐፍ ቅዱሳዊ ነው። ለዚህ ነው መላእክት ያማልዱናል፣ ያግዙናል፣ ይራዱናል የምንለው። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉም። አንድ ሁለት ነገር ብቻ ጨምሬ፣ አንዳንዶች እንደዚህ ስንናገር መልአኩ የታውቆ ነው፣ እኛ ያለነው ግቢ ገብርኤል፣ እሱ ያለው በሰማይ፣ ስጠራው እንዴት ነው የሚሰማው? የትስ ያውቀኛል እኔ ብለው ሊቀማጠሉ የሚወዱ አንዳንዶች አሉ። እንደነሱ የሚመስላቸው እነሱ እዚህ ካሉ እዛ ቦታ ስለሌሉ ስጋዊ ደማዊ በሆነ አእምሮ መፈላሰፍ የሚፈልጉ። እኔ ጥቂት ሀሳቦችን ብቻ ልንገራችሁና ላብቅ። እግዚአብሔር ያሳያችሁ። የምዕመናንን ጸሎት የሚያሳርጉት በመጽሐፍ ቅዱስ ላይ ማን ናቸው? መላእክት ናቸው አይደለም? ናቸው አይደለም? በጉልበት ነው እንዴ ማሳመናችሁ? ናቸው አይደለም? የእግዚአብሔር ቃል እንዲህ ይላል፣ የቅዱሳን ጸሎት ከዕጣኑ ጢስ ጋር በመላእኩ እጅ ወጣ፣ በእግዚአብሔር ፊት አረገ ይላል። በማን እጅ? በማን እጅ? መልአኩ። የተወደዳችሁ ኦርቶዶክሳውያን የኔና የእናንተን ጸሎት እያሳረጉ ጸሎታችንን አያውቁትም ማለት ነውር አይደለም? እያሳረጉ ታስታውሱ ይሆን? በመሰዊያው አጠገብ ሁለት ሁለት ጊዜ ላስታውሳችሁ። አንደኛው ቆርኔሌዎስ የሚባልን አንድ ደግ ሰው የእግዚአብሔር መልአክ ምን አለው መሰላችሁ?
ጸሎትህና ምጽዋትህ በእግዚአብሔር ፊት አረገ አለው። ስላሳረገለት እኮ ነው አረገ ያለው። ዘካርያስን በተራው ዕጣ ክፍል በመሠዊያው አጠገብ ተገልጦ ልጅ ትወልዳለህ ሲለው ትዝ ይላችኋል። ጸሎቱን እኮ አሳርጎለት እኮ ነው። ይህ እኮ የእግዚአብሔር ቃል ነው። አሁን ያነበብኩላችሁ የቅዱሳን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ ወጣ። መላእክት ጸሎታችንን እያሳረጉ ጸሎቱን አያውቁትም ይባላል። የተወደዳችሁ ክርስቲያኖች በዚህች ቤተ ክርስቲያን በርካታ መላእክት አሉ። ሁለተኛ የእግዚአብሔር ቃል እንዲህ ይላል። በእውነት ጥቂት ደቂቃ ሕሊናችሁን ከሰጣችሁ አሁን የጠየቁት ሐሳብና የሚናገሩት ነገር ምንም እንዳይደለ ትቆጥራላችሁ። የእግዚአብሔር ቃል እንዲህ ይላል። የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንዲህ ይላል። በጣም የሚደንቅ ቃል ልንገራችሁ። በምድር ላይ ያለች አንዲት ምእመን፣ አንድ ምእመን ንስሐ ሲገባ ይላል፣ ንስሐ ሲገባ በሰማይ ባለች ጉባኤ ቤተ ክርስቲያን በሰማይ ባሉ መላእክት ታላቅ ደስታ ይሆናል ይላል። ሰምታችሁኛል? እኛ ንስሐ ስንገባ በሰማይ መላእክት ምን ይላሉ? ምን ይላሉ? በእኛ መመለስ በሰማይ ያለችው የመላእክትና የቅዱሳን ጉባኤ ደስ የሚላት ብታውቅ ነው ባታውቅ ነው? ብታውቅ ነው ባታውቅ ነው? ይህ እኮ በጣም ነውር ነው። ሁለተኛ፣ ሶስተኛ ቅድም የጠቀስኩላችሁን ጥቅስ ላስታውሳችሁ። ምን የሚል በጣም የሚደንቅ ቃል ነው። ዝም ብላችሁ በቸልታ እንዳትመለከቱ። ምን የሚል? ከእነዚህ ከታናናሾቹ አንዱን እንዳትንቁ፣ መላእክቶቻቸው ዘውትር በሰማያት በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ ይላል። እዩ፣ የምትንቋቸውን ሰዎች ብትንቋቸው መላእክቶቻቸው በሰማይ ይነግሩባችሁና ያስፈርዱባችኋል ይላል። እየሰማችሁ ነው? እሺ፣ ከእነዚህ ከታናናሾች አንዱ እንዳትንቁ መላእክቶቻቸው ካለ አጠገባቸው ሆነው መናቃቸውን ያያሉ አያዩ? ይሰማሉ አይሰሙም? ያስፈርድባቸዋል። አዎ፣ እዩ፣ አጠገባችን ካሉ ጸሎታችንን እንዴት አይሰሙ? አጠገባችን ካሉ መገፋታችንን እንዴት አይሰሙ? አጠገባችን ካሉ ብሶታችንን እንዴት አያውቁ? እየሰማችሁ ነው? እየሰማችሁ ነው? አዎ። ሌላ ቃል ላስታውሳችሁ። ነቢዩ ኢሳይያስ ንጉሥ ዖዝያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ። ከዛስ ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱባቸው ሰዎች መካከል ምኖር ወዮ ብዬ አለቀስኩ ይላል። እግዚአብሔርን ሲያዩ ማልቀስ ጀመረ። እውነት እግዚአብሔርን ሲያስቡ የሚያለቅሱ ሰዎች ምንኛ የታደሉ ናቸው። በደላቸውን እያሰቡ የሚያለቅሱ ሰዎች፣ ይሄ ጎደለብኝ፣ ይሄ ጠፋብኝ ሳይሆን እግዚአብሔርን አጣሁት እያሉ የሚያለቅሱ ሰዎች ምንኛ የታደሉ ናቸው። እግዚአብሔርን በማጣቱ ምክንያት አለቀሰ። ከዛስ ከሱራፌል መልአክ አንዱ ሱራፊ እየበረረ መጣልኝ ይላል። ሰምታችሁ ይጋር አይቶታል አላየውም? ያውቀዋል አያውቀውም? በሮ ደረሰለት። ከንፈሮቼን ነካው፣ ለምጼም ጠፋ፣ ርኩሰቴም ራቀ ይላል። መልአኩ በሮ ይደርሳል። ታዲያ በምን ምሳሌዎችና በምን ማስረጃዎች እናቀርብላችሁ ወገኖች? አንዳንዶች የመላእክት እንቅስቃሴ ሃይገር ላይ ተጭኖ ወይም ራይድ ይዞ እንደሚሄድ ቀርፋፋ ይመስላቸዋል። እንዴት ያሳፍራል! እንደዚህ ማሰብ እዚህ ስትጠሩት እዛ፣ እዛ ስትጠሩት እዚህ ምን ታንከራትቱታላችሁ እያሉ ሊያላግጡብን የሚሞክሩ አንዳንዶች አሉ። የእግዚአብሔር ቃል እንዲህ ይላል፣ ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ገብርኤል እየበረረ መጣ ይልልሃል። ገናም በጸሎት ስትናገር ጸሎትህ አፍንጫው ስር ሳይሰድ አፍንጫ ጋር ሳይደርስ የእግዚአብሔር መልአክ በሮ ይደርስልሃል። ይሄ የእግዚአብሔር ቃል ነው። ከየት አመጣሁት? ከኪሴ አላመጣሁት። ገና በጸሎት ስናገር በራእይ አይቼው የነበረው ቅዱስ ገብርኤል እየበረረ መጣ። እንደውም አክሲማሮስ ምን ይላል መሰላችሁ? ሊቁ ቅዱስ ኤጲፋኒዎስ ከጽርሐ አርያም እስከ በርባሮስ እንደ ዓይን ጥቅሻ በረው ይደርሳሉ። Blinking of eyes፣ አንተ ዓይንህን blink አድርገህ ጨፍነህ እስክትገልጥ የእግዚአብሔር መልአክ ከጽርሐ አርያም እስከ በርባሮስ ደርሶ ይመለሳል። ታክሲ ሚይዝ ራይድ ሚይዝ እንዳይመስልህ። የለም። ይሄ እኮ በምን ቋንቋ እንግለጸው? እንኳን ለቅዱሳን መላእክት አንዳንድ ቅዱሳን እንኳን አሉ እንደዚህ ልዩ የሆኑ። እንዲህ ይላል፣ በሚሻቸው ዘንድ ከፍጥነታቸው የተነሳ በሁሉ ቦታ ይገኛሉ ይላል። ከፍጥነታቸው የተነሳ እንደ እግዚአብሔር ምሉዓን ናቸው እያልን አይደለም፣ አላስተማረችም ቤተክርስቲያን። በጣም ግን በጣም ግን ፈጣኖች እኮ ናቸው። እንዴ አንዳንዶች በጣም ይደንቃችሁ። እኔ በጣም ይገርማል። ለሴጣን ሲሆን የሚፈቅዱትን ለእግዚአብሔር መልአክ ሲሆን የሚከለክሉትን አትታዘቧቸው? ሴጣን ዙሪያችንን እንደሚዞር እኮ ያምናሉ። እውነት አስብ። እንደ አንበሳ ሊውጣችሁ ዙሪያችሁን ይዞራል የሚለውን ቃል የቅዱስ ጴጥሮስን ቃል ይቀበላሉ። ሴጣን ዙሪያችንን ይዞራል የሚለውን ያምኑና የእግዚአብሔር መልአክም ዙሪያችን አለ የሚለውን ደፍረው መናገር ያቅታቸዋል። የእግዚአብሔር አይደሉም፣ ደፍሬ እናገራለሁ። ኢዮብ ሴጣንን መከራ አጽንቶበት ሲፈትነው ሴጣን ለምኖ አስፈቅዶ ኢዮብ ላይ መከራ ሲያወርድበት መለመንና አስፈቅዶ መከራ ማጽናትን ለሴጣን ይፈቅዱና ለምኖ አማልዶ አስፈቅዶ ከመከራ ማዳንን ግን ለቅዱስ ገብርኤል ሲከለክሉት አያፍሩም አንዳንዶች። ለሴጣን የሚቻለው ለእግዚአብሔር መልአክ ሲከለክሉ ምንም አይመስላቸውም አንዳንዶች። እውነተኛ ቤተክርስቲያን ውስጥ እንዳላችሁ ላረጋግጥላችሁ ፈልጌ ነው። ግን እኔ ባልናገረው እናንተ እውነተኛ ቤቱ ስላላችሁ ነው እንደዚህ ቆማችሁ ፀሐይ የምትቀጠቀጡት። የአካላቸውን መጠን ብቻ አሳይቻችሁ ላብቃ። በጣም ረቂቃን ናቸው። መጠናቸው ግን በጣም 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 ሰፊ ነው። ምን ይላል መጽሐፋችን? ወቦ እለ ያጸልሉ በአክናፊሆሙ አሐተ ሀገረ፣ በአንድ ክንፋቸው አንድ አህጉር የሚያለብሱ መላእክት አሉ ይላል። አንድ መልአክ ይበቃል። ለአፍሪካ እንኳን አንድ መልአክ ይበቃል። የተወደዳችሁ ኦርቶዶክሳውያን፣ ይህን ምሳሌ ማቅረብ ለሁላችሁም በጣም ነገሩን ያቀላል። ፀሐይ ስትወጣ እና የእግዚአብሔር መልአክ ሲወጣ አነጻጽሬላችሁ ላብቃማ። እዩ፣ ፀሐይ ስትወጣ መላውን ዓለም ታበራለች? ምን ደፋሮች ናችሁ? እዚህ እኮ ፀሐይ ሲወጣ ይሄ የአንድ ምዕራቡ ዓለም ጨለማ ነው። አይፈረድባችሁ ለነገሩ አይፈረድባችሁ። አሁን ልድገሙ። ፀሐይ ስትወጣ ሙሉ ለሙሉ ዓለምን ታበራለች? አታበራም ማለት። እኔ አንድ የእግዚአብሔር ቃል ላሳያችሁ። ራዕየ ዮሐንስ ምዕራፍ 18 ቁጥር 1 ላይ ምን ይላል መሰላችሁ? አንድም መልአክ ሲወጣ አየሁ ይልና ከክብሩ የተነሳ ምድር በራች ይላል። የሰማችሁ ምድር ምን አለች? የእግዚአብሔር የአንዱ የእግዚአብሔር መልአክ ክብር ከፀሐይ ይበልጣል አይበልጥም? ይበልጣል አይበልጥም? ምን ይወዳደራል? ምን ይነጻጸራል? ምን ይፎካከራል? አሁን ነጥቤ ቆዩ፣ እያጨበጨባችሁ አታዘናጉኝ፣ እንዳታስረሱኝ የሸመደድኩት። እዩ፣ እኔ የምፈልገው ነጥብ አሁን የምናገረው ላይ ነው። ፀሐይ ልክ ወጥታ ምድር ላይ እስክትደርስ ድረስ ስንት ጊዜ የሚፈጅባት ይመስላችኋል? ስንት ጊዜ ይፈጅባት? አደራችሁ እንዳትገምቱ፣ የማታውቁትን ዝም ነው የሚባለው። ስንት ጊዜ የሚፈጅ ይመስላችኋል? እንዴ ሳይንስ ተረሳ እንዴ ጎበዝ? PhD ስንት? 8 ሰከንድ ብቻ ነው ይፈጅው። ማን እዚህ ለመድረስ? ፀሐዩ ልክ ከበቧ ስትወጣ ብርሃኗን ለመሞቅ 8 ሰከንድ ብቻ ነው ይፈጅው። ይሄ ሳይንስ ነው፣ ከፈለጋችሁ መርምሩት። ታዲያ የእግዚአብሔር መልአክ ክብር ከፀሐይ ክብር ከበለጠ፣ ይቺ ፀሐይ ምድር ላይ ለመድረስ 8 ሰከንድ ብቻ ከፈጀባት የእግዚአብሔር መልአክ ስንት ሊፈጅበት? እንዴ ምን ይነጻጸራል? ከፈለገ x square plus y square ምናምን ብለህ አስበው። ምንም ከፍጥነታቸው የተነሳ በረው ይደርሳሉ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ ቅዱስ ገብርኤል በረከት ረድኤት አይለየን። አሜን። ያጽናን፣ በሃይማኖት በምግባር ያጽናን። ቤተ ክርስቲያናችን ይጠብቅልን፣ ጻረ ቤተ ክርስቲያንን ያስታግስልን። አሜን።
ያንሳል።
ያንሳን ያንሳን ያንሳን። በደንብ አድርጋችሁ እስቲ እግዚአብሔርን አመስግኑት። ይህን ትምህርት እንደው ሰውነታችንን